ዓለም አቀፉ ማህበረሰብ ዛሬም አሸባሪው ህወሓት በሰሜን ኢትዮጵያ ለሶስተኛ ዙር ያቀጣጠለውን ጦርነት ከማውገዝ መታቀቡ አሳሳቢ ሆኗል። የኢትዮጵያ መንግስት የዘረጋውን የሰላም እጅ የሽብር ቡድኑ መግፋቱን ምዕራባውያንና መገናኛ ብዙሃናቸው ዳግም በዝምታ ማለፋቸው እንዳሳዘናቸው የኢትዮጵያ አምባሳደሮች ከተለያዩ ዓለም አቀፍ መገናኛ ብዙሃን ጋር ባረጉት ቆይታ ገልጸዋል። ከቢቢሲ ጋር ቆይታ ያደረጉት በዩናይትድ ኪንግደም የኢትዮጵያ አምባሳደር ተፈሪ መለሰ የኢትዮጵያ መንግስት የሰላም ጥረት በአሸባሪው ህወሓት ጠብ ጫሪ ባህሪ ፍሬ ሳያፈራ ቀርቷል ብለዋል።
Well, we have been building on the ceasefire. The humanitarian supplies were
ተኩስ አቁሙ እንዲጸና ስንሰራ ቆይተናል። የሰብአዊ አቅርቦቱ በጥሩ ሁኔታ እየተካሄደ ነበር። ዕለታዊ የአየር በረራዎች መድኃኒትን ጨምሮ ምግብና ምግብ ነክ ያልሆኑ እርዳታዎችን ያደርሱ ነበር። ይህ ሁሉ ወደ ሰላም ጥረት ቢያመራም የሌላኛውን ወገን በጎ ምላሽ አላገኘም።
ምዕራባውያንና መገናኛ ብዙሃናቸው ግን ይህን እውነታ ቀርቦ ከማየት ይልቅ ወገንተኛ መሆንን የመረጡ ይመስላል። በሌላው ዓለም እንደሚካሄዱ ጦርነቶች ሁሉ በአፍሪካ ግጭት ቀስቃሹን ለይቶ ከማውገዝ ተጠቂውን የመኮነን አካሄድን መርጠዋል። ይህ አካሄዳቸው አሳሳቢ መሆኑን በፈረንሳይ የኢትዮጵያ አምባሳደር ሄኖክ ሻውል ለፍራንስ 24 ነግረውታል።
እውነታውን ማወቅ በጣም አስፈላጊ ነገር ነው። ልክ በሁሉም ጦርነቶች እንደሚደረገው ሁሉ በአፍሪካ የሚካሄዱ ጦርነቶች ቀስቃሽ ማን እንደሆነ መናገር ያስፈልጋል። የግጭቱን መነሻ መለየት ወሳኝ ነው። ልክ በጥቅምት 2013 እንዳደረገው ሁሉ አሁንም የግጭቱ ቀስቃሽ ህወሓት ነው። ቢሆንም ያንን እየሰማን አይደለም። ለብዙ ኢትዮጵያውያንም ይህ በእርግጥ ለመቀበል የሚከብድ ነገር ነው። አንድ ወገን በጠብ አካሄዱ ሲቀጥልና ጥቃት በመሰንዘሩ ሲገፋበት መወገዝ አለበት።
ነገር ግን ምዕራባውያኑ የኢትዮጵያ አየር ኃይል በመቀሌ ሲቪሎች ላይ ጥቃት አድርሷል፣ የኤርትራ ጦርም እየተካሄደ ባለው ጦርነት እየተሳተፈ ነው የሚሉ ሐሰተኛና ለሽብር ቡድኑ ህወሓት የወገኑ ሪፖርቶችን በማናፈስ ስራ ተጠምደዋል።
በድጋሜ የድርጊቱን ቅደም ተከተል መመልከት አስፈላጊ ነው። በመጀመሪያ ደረጃ በቆቦ አካባቢ ማለትም በአማራ ክልል ላይ ጥቃት የሰነዘረው ህወሓት ነው። ከዛ በኋላ የወጡ የነበሩት የዘገባዎች ምንጭ ራሱ ህወሓት ነው። በነገራችን ላይ የኢትዮጵያ መንግስት መቀሌ ውስጥ የለም። በመቀሌ ስለተፈጠረው ነገር ከገለልተኛ አካል ማረጋገጫ አልተገኘም። ይህን ያቀነባበሩት ሰራዊታችን በገዛ ህዝቡ ላይ ወንጀል የመፈጸም ዓላማ እንዳለው ዓለም አቀፉን ህብረተሰብ ለማሳመን እንደሆነ እናምናለን። ያ ግን ከእውነታው የራቀ ነው። ሰራዊታችን በስነ ስርዓት የታነጸ ሲሆን ለህዝቡ እየሰራ ነው። አሁን ላይም ወደፊት ለመግፋት ሰላማዊ ሰዎችን ለማፈናቀልና ለመግደል ጥረት እያደረጉ ካሉ የህወሓት ኃይሎች በአማራ ክልል ያለውን ህዝብ እየጠበቀ ነው።
አምባሳደር ተፈሪ መለሰ በበኩላቸው የኢትዮጵያ መንግስት አሁንም ቢሆን ለሰላም የዘረጋውን እጅ አላጠፈም ብለዋል።
The Ethiopian government was very clear.
የኢትዮጵያ መንግስት ከመነሻው በማንኛውም ጊዜ በማንኛውም ቦታ ያለምንም ቅድመ ሁኔታ የመደራደር ፍላጎት እንዳለው ግልጽ አድርጓል።
አምባሳደር ተፈሪ በተለይም አሜሪካ በሰሜን ኢትዮጵያ እየተካሄደ ያለውን ጦርነት የማስቆም ልባዊ ፍላጎት ካላት በቀጠናው ችግር ፈጣሪ በሆነው የህወሓት ሽብር ቡድን ላይ ጫና ማድረግ እንደሚኖርባትም ለቢቢሲ ነግረውታል።